ምን ይዘው ነው travel የሚያደርጉት? አንዳንድ ሰው ለምሳሌ ምንም ፓስፖርትም ሳይዝ እኛ ፓስፖርት ማውጣት የምንችል ይመስለዋል። ሁሉም travel agency ወደ ውጭ ሀገር ይልካል ብለው ነው የሚያስቡት። ቪዛ እኛ የምንሰጠው የሚመስለው ብዙ ሰው አለ እና እነሱ ነገሮች ላይ በዛ ምክንያት ብዙ ሰው የሚሸወድ ስላለ እኔ ፓስፖርት አወጣልሃለሁ፣ እኔ ቪዛ ሰጥሃለሁ የተባለ ብዙ ሰው የሚሸወዳል። እዚህ travel agency በራሱ የተለያየ አይነት ዘርፍ ላይ ነው ያለ ነው። ቲኬቱን ማስተካከል እንደሚችል የማያውቅ ሰው አለ። መቼ travel ማድረግ እንደሚችል የማያውቅ ሰው አለ። ቲኬቱ ብቻ ተቆርጦ ይሰጠዋል። ምን ሰዓት ላይ ይግባ፣ ቢያመልጠው ደግሞ ብሩ ይመለሳል አይመለስም። የሀገር ውስጥ የሚያደርጓቸው የ domestic ወይም ደግሞ የሀገር ውስጥ በረራዎች የኢትዮጵያ ፓስፖርት ከሌላቸው ወይም ደግሞ የኢትዮጵያ የመኖሪያ ፍቃድ ከሌላቸው ዋጋው ውድ ነው የሚሆነው።
ሰላም እንደምን አላችሁ የተወደዳችሁ የቻናላችን ቤተሰቦች፣ ለዛ ሚዲያ ላይ ነው ያላችሁት። እኔ ደግሞ አዲስ አለማየሁ ነኝ። ዛሬ ለየት ባለ መልኩ አዲስ ነገር ልናስተዋውቃችሁ ልናሳያችሁ ተገኝተናል። እዚሁ ደግሞ በዚህ ስራ ላይ የተሰማራች አንድ ጀግና እንደዚሁም ትልቅ ህልም ያላት ጠንካራ ሴት እናስተዋውቃችኋለን። እንግዲህ የመጣንበት ቦታ ምንድን ነው፣ ምንስ ይዛለች፣ ምን ምን ስራዎች አሏት የሚለውን ደግሞ ወደ ውስጥ ገብተን አብረን እንመለከታለን። አብራችሁ ሰላም እንደምን አላችሁ የተወደዳችሁ የዩቲዩብ ቻናል ቤተሰቦቻችን። ዛሬ እንግዲህ ቀደም ብለን እንደነገርናችሁ ለየት ባለ መልኩ በ tour and travel ዘርፍ ላይ የተሰማራች አንድ ጀግና ሴት እናስተዋውቃችሁ፣ እንደዚሁም ደግሞ የ tour and travel ምንድን ነው፣ ምን ምን ስራዎችን ይሰራል፣ እናንተ ለውድ ተመልካቾቻችንስ በምን ዘርፍ ላይ አገልግሎት ማግኘት ትችላላችሁ የሚሉትንም ልናደርሳችሁ፣ በዚህ ዘርፍ ለተሰማራች ልጅስ ምን ምን ስራዎችን እየሰራች ትገኛለች የሚለው እንደዚሁ ወደ እናንተ ልናደርስ ተገኝተናል። እኔ አዲስ አለማየሁ ነኝ። በአብሮነት ከኛ ጋር ቆይታ እንድታደርጉ እንጠይቃለን። ዮርዲ እንደምን አለሽ?
እንዴት ነሽ? እግዚአብሔር ይመስገን።
ስለተገናኘን በጣም ደስ ብሎኛል። እንግዲህ ከረዥም ጊዜ በኋላ ማለት ነው የተገናኘ ነው።
ከረዥም ጊዜ በኋላ።
በተለየ ዘርፍ በተለየ ባልጠበኩት መንገድ የተገናኘ ነው እና በደንብ እናነሳለን፣ ብዙ ነገር እናወራለን። እስኪ አሁን ሜሎና Tour and Travel ላይ የተገኘ ነው። ሜሎና Tour and Travel እንዴት ነው ከዮርዲ ጋር ሊገናኝ የቻለው? እንዴት ነው ወደ ዘርፍ ልገባ የቻለችው?
ሜሎና Tour and Travel ከተመሰረተ 1 አመት ከ7 ወር ይሆነዋል አሁን ላይ። ወደዚህ ዘርፍ የገባሁትኝ 12ኛ ክፍል ከጨረስኩኝ በኋላ ቀጥታ ወደ aviation industry ነበር የገባሁት፣ National Aviation College። በዛ ኮሌጅ ላይ የ foundation travel and tourism እሱን ትምህርት ተምሬ ከዛ ticketing and reservation Ethiopian Airlines እሱን በመማር ነው ወደ ቅጥር ስራ የገባሁትኝ እና ረዥም ዓመት ቅጥር ስራን ከሰራሁኝ በኋላ ወደ 9 ዓመት አካባቢ ከዛ ቅጥር ስራ ከሰራሁኝ በኋላ አሁን ላይ ይህንን ቢሮ የራሴ ለመክፈት ችያለሁኝ። ከአንድ ዓመት 2016 ላይ ማለት ነው office ለመክፈት ችያለሁኝ እና ስሙንም ሜሎና ብዬ ነው የሰየምኩት።
ሜሎና ራሱን የመጀመሪያ ሳየው ሜሎና እንዴት ወደዛ አመራሽ? ሜሎና ማናት? ምንድን ነው? እንዴት ተባለ?
ሜሎና ማለት ከማር በላይ የሚጣፍጥ ማር ማለት ነው። ወይንም ደግሞ ሁለተኛ ትርጉሙ የማርያም መቀነት ነው የሚሰኘው። እጣ ሳወጣ ካወጧቸው እጣዎች ውስጥ አንደኛ ሆኖ የወጣልኝ ሜሎና የሚለው ነው። የጓደኛዬ ልጅ ስም ነው ማስታወሻነቱ። ግን እኔ ደግሞ ትርጉሙ ከራሴ ሕይወት ጋር ብዙ ስለሚያያዝ በዛ ምክንያት ወድጄው ቀጥታ የማርያም መቀነት ወይም ደግሞ ከማር በላይ የሚጣፍጥ ማር ከምለው ሜሎና የሚለውን ስያሜ መርጬለታለሁ።
እንግዲህ በጣም ረዥም ጊዜ ስንተዋወቅ በተለይ ከትምህርት ጊዜ አንስቶ እና የዮርዲን በዚህ መልኩ በ tour and travel ዘርፍ ሳይሆን የተለያዩ ነገሮች እናስብ ነበር፣ እናቅድ ነበርና ብዙ የምናነሳቸው ነገሮች ነበሩ። ወደዚህ ስትገቢ ከ12 በኋላ ስትቀላቀይ tour and travel ስራዎች ስትቀላቀይ አስበሽበት ነው? መጀመሪያ ፍላጎቱ ነበረሽ ወይ? እንዴት ነበር?
የልጅነት ፍላጎቴ የነበረው መርማሪ ጋዜጠኝነት ነው። መርማሪ ጋዜጠኝነት ሕግ እና journalism ተምሬ መርማሪ ጋዜጠኝነት ሙያን ለመግባት ነበረ ፈልግ የነበረው። ግን ደግሞ አጋጣሚ ሆኖ 12ኛ ክፍል ላይ ውጤት አልመጣልኝም። ውጤት አለመምጣቱ ደግሞ 2007 በእኛ family ያችን ውስጥ aviation industry ውስጥ የነበረች የአክስታችን ልጅ ስለነበረች እሷ ወደዚህ ዘርፍ እንድገባ አስተዋጽኦን አድርጋለች።
አቪዬሽን ናሽናል አቪዬሽን የገባሁት በዛ ምክንያት ነው። 2007 ናሽናል አቪዬሽን ተቀላቀልኩ። 2018 በፈረንጅ ነው የሚሆነው፣ 2007 በሀበሻ 2007፣ ከዛ 2008 ላይ ስራ ጀመርኩኝ። በዛ አጋጣሚ ነው እንጂ ከልጅነቴ የነበረ ፍላጎት ሆኖ አይደለም። አጋጣሚዎች ግን ወደዚህ ኢንዱስትሪ ላይ እንድመጣ አድርጎኛል። Travel ማድረግ መንቀሳቀስ ግን ያ የምወደው hobby ነው። እንደ hobby ነው እንጂ እንደ ቢዝነስ አስቤው አይደለም በፊት የነበረው። ግን አጋጣሚ ሆኖ ቢዝነስም ሆነና hobby ውስጥ አሁን ለመግባት ችያለሁኝ በደንብ።
እስኪ ወደ ልጅነት ደግሞ ህይወት ልመልስሽ። የት አካባቢ ነው ተወልደሽ ያደግሽው? የትምህርት ህይወትሽን በተመለከተ አሁን እስከደረስሽበት ጊዜ ያሉትን ነገሮች እያነሳን ቆይና እስኪ ከልጅነትሽ አንስተን የት አካባቢ ነበር የተወለድሽው?
የተወለድኩትኝ ምናልባት ብዙ ሰዎች ላያውቁት ይችላሉ። ጦላይ የበታች ሹም ማሰልጠኛ ተቋም ይባላል። የወታደር ማሰልጠኛ ተቋም ነው። የተወለድኩትኝ በዛ ነው። ወደ ጅማ መስመር ነው እንትኑ ዋና መዳረሻ ልዩ ቦታው። ወልቂጤን አለፍ እንዳለን ወደ ጅማ የሚሄደውን መንገድ ትተን ወደ ቀኝ ታጥፈን የማሰልጠኛው ተቋሙ ይገኛል እና እዛ ነው የተወለድኩትኝ። ግን አልቆየሁበትም። 2 ዓመት ልደቴን እንዳከበረው ለአዲስ አበባ መተን አዲስ አበባ ላይ ኑሯችንን አድርገናል እና የበለጠ እኔ የአዲስ አበባ የኖርኩበት ያደግኩበት ማንነት ነው ብዙ ህይወቴ ውስጥ ብዙ ነገሮችን የሰራውና መነሻዬ ግን ከጦላይ የበታች ሹም ማሰልጠኛ ተቋም።
ወደ አዲስ አበባ ከመጣሽ በኋላ አዲስ አበባ እንዴት ተቀበለችሽ? አስተዳደግሽ ምን ይመስል ነበረ? እንግዲህ ለብዙዎች ብዙ መማሪያ ሊሆን ይችላል እና በምን መልኩ ነበረ ያደግሽው? እዚህ አዲስ አበባ ስትመጪ አቀባበል ምን ይመስል ነበር አዲስ አበባ ላይ?
እዚህ አዲስ አበባ ስንመጣ እናታችን ነበረች ይዛን የመጣችው። የመጣንበትን ምክንያት ደግሞ የተሻለ የትምህርት እድል እንዲኖረን በሚል ነበረ የመጣነው ወደ አዲስ አበባ። ስለዚህ እናታችን ብቻዋን ነው ታሳድገን የነበረው፣ ወደ አምስት የሚሆን ቤተሰብ ማለት ነው። አባታችን በዛ በካምፕ ላይ መቆየት ስለነበረበት እዚህ ከመጣው በኋላ የተወሰኑ ጊዜያቶችን ያው አባታችንም ስላለ እናታችንም ያሉትን ነገሮች እየሰሩ እንኖር ነበረ። ከዛ ግን በልጅነቴ የ6 ዓመት ልጅ እያለሁኝ አባቴ ያርፋል። ከዛ በኋላ ብዙ ኃላፊነቶች እናታችን ላይ ነው የነበረው። እናታችንን ህመም የሚያማት ስለነበረች የነበረውን ኢኮኖሚ ብቻ መውጣት አልቻለችም ነበር። በዛ ምክንያት ወደ ህጻናት ማሳደጊያ ድርጅት የዘላለም ምንጭ ህጻናትና መርጃ ድርጅት የሚባል እኔና እህቴ ሌሎች ሁለት ወንድሞችም ወደ ሌላ የማደጎ እንደዛ ገብተን ድጋፍ ይደረግልን ነበርና በዛ ድርጅት ነው ረዥም ጊዜ 12ኛ ክፍል ጨርሼ እስክወጣ የነበረበት ጊዜ ላይ በዛ ድርጅት ውስጥ ነው ታቅፈን ድጋፎች ከውጭ ሀገር የሚመጡ ፈረንጆች ተቋሙ በሚያመቻቸው ነገሮች ላይ የትምህርታችን፣ የአልባሳት፣ የምግብ፣ የጉብኝት በአመት ሁለት ጊዜ ጉብኝት እያደረገ እዛም በውስጡ ደግሞ የተለያዩ ሙያዎችን እንድንማር የስራ ደግሞ ፍላጎት ውስጣችን ላይ እንዲኖር ያደርግልን የነበረ የህፃናት መርጃ ድርጅት የዘላለም ምንጭ የሚባል በዛ ውስጥ ነው ጊዜያችን እናሳልፍ የነበረው። ክረምቱም ላይ እንደዛው እዛ በመሄድ የተለያዩ እጅ ስራ ሙያዎችን ስከርብ መስራት፣ ቡና ደግሞ እንሸጥ ነበረ። ቡና ቆልተን ለፈረንጆች እዛኛ ሊያግዙ ለሚመጡ ፈረንጆች ቡና እየሸጥን በዶላር ገቢ እናገኝ ነበር። ያን ገቢ ግን ለእኛ አይሰጠንም ተቋሙ፣ በራሳችን በስማችን ገንዘቡን ይቆጥብልን ነበርና አቪዬሽንም ልማርበት የቻልኩትኝ በዛ በተጠራቀመ ገቢ ነው። መጨረሻ ላይ ስወጣ ምን ትፈልጋለች ተብለን እንጠየቃለን እና በዛ ገንዘብ እኔ አቪዬሽን መማር እፈልጋለሁ ነበር ያልኩት። የአንድ ወር ብቻ 5,000 ብር፣ በወር 5,000 ነበር አቪዬሽን ይከፈል የነበረው። 5,000 ጎሎን ግን ያው የተወሰነ ዘመድም ፊት እንኳን አሳይቶናል። ሌላውን ግን እንዳለ NGO ነበር ብዙ ነገር cover ያደርግልን የነበረውና ሙያም እንድንማር ሰው እንድንወድ በደንብ ደግሞ ይሄ ያለን ዲስፕሊን የሚባለውን ነገር ብዙ ነገር ያሳወቀን ከሰንበት ትምህርት ቤትም ተጨማሪ ያደግኩበትኝ የዘላለም ምንጭ ህጻናት መርጃ ድርጅት ነው እና በዛ ድርጅት ነው ረዥም ጊዜያችን የነበረው። ቤታችን እየኖርን ግን ተቋሙ እገዛ ያደርግልን ነበረ።
እንግዲህ በዚህ በድርጅት ታቅፈው የሚያድጉ ልጆች ብዙ ጊዜ ስነ ልቦና ላይ ጫና ማደር፣ በተለይ ደግሞ የበታችነት ስሜት መሰማት፣ ብዙ ነገሮች ይመጣሉ። አብዛኛው ከተረጅነት ስሜት ጋር ተያይዞ የሚነሱ ነገር ግን ያን ስሜት አሸንፎ መውጣት ሲቻል ነው መድረስ የሚፈልጉበት መንገድ ላይ መድረስ የሚችሉት እና አሁንም በዚህ የህይወት መንገድ ውስጥ የሚያልፉ ልጆች ይኖራሉ። በዚህ በተለያዩ ማዕከሎች የሚረዱ ልጆች ይኖራሉ እና ራሳቸውን ለማውጣት የራሳቸውን ስነ ልቦና ዝግጁ ለማድረግ እንዲሁም ከማንኛውም ማህበረሰብ እኩል የሆነ የአስተዳደግ ባህል ነው ተከትለው እንዲያድጉ የሚያደርገው። እንዲሁም ማህበረሰብ ታፈሪበታለሽ፣ ጓደኞች፣ ቤተሰቦች የተለየ የአስተዳደግ ባህል ቢሆን እንኳን እና እዛ ውስጥ ላሉ ሰዎች የምታስተላልፍ ነገር ምንድን ነው? ከዛ ወጥቶስ እንዴት ነው ራሳችን ወደምንፈልገው ወደ ራሳችን ፍላጎት ለመምጣትና success ላይ ለመድረስስ ምንድን ነው ማድረግ ያለባቸው?
እዚህ ላይ የመጀመሪያው ተቋሙ ራሱ ትልቅ አስተዋጽኦ አለው። ለምሳሌ የእኔ ወንድሞች የነበሩበት ተቋም አለ። በራሱ ስትራቴጂ የሚሄድ ተቋም ቢሆንም እንኳን ልክ እኔ በነበርኩበት አይነት ተቋም ያህል ስነ ልቦና ላይ የበለጠ ድጋፍ አልነበረው። እኔ የነበርኩበት ተቋም ደግሞ አንደኛ ከሃይማኖት አንጻር በጣም ግብረ ገብነት እንዲኖረን የእሱን አይነት አስተዋጽኦ በደንብ ያደርግልን ነበረ። ቅዳሜና እሁድ እዛ እየሄድን እንድንቆይ በማድረግ፣ ከዛ የነበሩትም ደግሞ ቤተሰባዊ ወንድም እህት፣ ብርቱካንና ነሲቡ ይባላሉ። እናትና አባት፣ እዛም ስንጠራቸው አባብዬ ማምዬ እያልን ነበር የምንጠራቸው። የነበሩትም ሰራተኞች ደግሞ እንደ ወንድም እና እንደ አጎት እየሆኑ ነበር እንክብካቤ ያደርጉልን የነበረው። ስለዚህ ያም ነገር ትልቅ አስተዋጽኦ አለው። ስለዚህ ተቋሙ ላይ እንደ ተቋም አይነት አመራር ሳይሆን እንደ ቤተሰባዊነት ሲሆን ስነ ልቦናም ላይ ትልቅ አስተዋጽኦ አለው። ስለዚህ እሱ ነገር አግዞናል። በተጨማሪም ደግሞ እዛ በነበርንበት ጊዜ ሌሎች ተቋሞች ምናልባት ምግብ፣ ልብስ ወይ ደግሞ የትምህርት የሚሆን መገልገያዎችን ብቻ፣ አዎ፣ መሰረታዊ ፍላጎት ብቻ ነው የሚያሟሉት። ይሄ ተቋም ግን ቅርብ እንደ ቤተሰብ ይሆንና ትምህርት ቤታችን መጥተው ድንገት ክትትል ያደርጋሉ። እኔ እንደውም አስታውሳለሁ የሰራሁት አንድ short video አለ ለልጆች የገቢ ማሰባሰቢያ እንዲሆን ወደ አሜሪካ ሄዶ ያ ቪዲዮ የታየበት። እና even ያን ነገር እንኳን ሲያደርጉ ሌሎችም ድንገት ይመጡና ትምህርት ቤት ግምገማ ያደርጋሉ። አሉ ገብተዋል የሚለው ልክ እንደ ቤተሰብ ወላጅ እንደሚሄደው ማለት ነው። ተጨማሪም ክረምታችን ላይ አልባሌ ቦታ እንዳንውል የተለያዩ ሙያዎችን እንድንለምድ፣ ለምሳሌ ብርቱካን ማለት በደንብ በስራ ራሷን ያሳደገች ናት እና ለምሳሌ አሁን እጅ ስራ እንድንሰራ ለዚህ ሙያ ታስተምረናለች። ሙያ ስታስተምረን ነገ ላይ የራሳችንን ስራ መስራት እንዳለብን፣ ሰው ከሰው ጠባቂ እንዳንሆን፣ even ከራሳችን አልፈን እሷ እንደዚሁ በ NGO መታ ነው ያን NGO ለማቋቋም የቻለችው። እናንተ ራሳችሁ ነገ ላይ ሰው ሆናችሁ ሌላ ሰው ታግዛላችሁ የሚል ሁልጊዜ የምታወራን ማለት ነው። እና ራሳችንን እንድንገልጽ፣ ራሳችንን እንድናወጣ፣ እንድንናገር ፊት ለፊት። እኔ አሁን ብዙ ሰው አሁን በዛ በማደጎ ውስጥ ያደግኩ አይመስለውም ብዙ ሰው ሲያይ፣ ምክንያቱም ደፋር ሆንበታለሁኝ። ደግሞ አሁን ያለሁበትን ነገር ሲያይ እንደውም በጣም ቀበጥ ከሆነ ቤተሰብ ውስጥ የመጣው ነው የሚመስለው። ግን እዛ NGO ራሳችን እንድንገልጽ፣ ጽሁፎችን እንድንጽፍ፣ ቀለሞችን እንድናዘጋጅ፣ ይሄ የስነ ጥበብ አይነት ነገር ያን እድል ያደርግልን ነበር። እና መዝናናትም ደግሞ በአመት ሁለት ጊዜ የተለያዩ መዝናኛ ቦታዎች እየወሰደ በሰዓቱ የሀብታም ልጆች እንኳን ሊደረግላቸው የማይችለውን ያደርግልን ነበር። እና ይሄ መሰረታዊ ነገር ምግብ፣ ልብስ፣ መጠለያ ብቻ ሳይሆን ለሰው ልጅ አይምሮ ላይ የሚሰራ ምግብ ያስፈልገዋል። ለአይምሮ የሚሆን ነገር የሚታነጽበት ነገር ያስፈልገዋል። ያንን ነገር ተቋሙ ሰርቶልናል በደንብ ማለት ነው። ድራማዎች እንድንሰራ፣ ቅዳሜና እሁድ ላይ ግጥሞች እንድናነብ፣ ስነ ጽሁፍ እንድንጽፍ፣ ፍላጎታችን ምን መሆን ነው የምትፈልጉት ያለው። እኔ ብዙ ጊዜ አሁን ፕሮግራም ሲዘጋጅ መድረክ መሪ አድርጎ ነበረ፣ choreography ዎችን ሰራ ነበርና የአይነት ነገሮች ትልቅ አስተዋጽኦ አድርጎታል። ተቋማትም ራሳቸውን ቢፈትሹ፣ ከዛ በዚህ ተቋም ውስጥ ደግሞ ያሉ ወጣቶች ተስፋ አለመቁረጥ፣ ምክንያቱም የሚያሳድግ እግዚአብሔር ነው። ስለዚህ እግዚአብሔርን ይዘው በዛ ውስጥ ደግሞ የሚያገኙትን ነገር እየተጠቀሙ ነገ ላይ የሚያልፍ ነገር እንዳለ እና ራሳቸው ላይ መስራት፣ ማንበብ፣ ነጋቸውን ማሰብና ተስፋ ማድረግ። ሁልጊዜ እዛ ተቋም ውስጥ አይቆዩም፣ ይወጣሉ። እነሱ ራሱ የራሳቸውን ቤተሰብ ይመሰርታሉ እና ለሌሎችም ይደርሳሉ።
አዎ፣ አንዳንዴ በተለይ በሌላ ማህበረሰብ የሚሰጥሽ ስያሜዎች አሉ። እነሱ ይመስሉኛል እንግዲህ ሰዎችን ስነ ልቦናቸውን የበታችነት ስሜት እንዲሰማቸው፣ የተረጂነት ስሜት ወይ ቤተሰቦቻቸውን ወላጆቻቸውን በተለያየ ምክንያት ያጡ፣ financial የተቸገሩ፣ በአነስተኛ ኢኮኖሚ ላይ ያሉትን ስለሚያግዝ ብቻ ከዛ የወጡ ልጆችን እንደተለየ ማህበረሰብ የማየት ነገር፣ እንዳናሳ የማየት ያ እንግዲህ ልጆች ላይ የሚያሳድረው ተጽዕኖ ይኖራል። ከዚህ ደግሞ አለፍ ሲል በተቃራኒው ከዛ ውስጥ ብዙ ትምህርቶችን ተምረው ራሳቸውን ለሚፈልጉት ዓላማ ለግባቸው እንዲደርሱ ደግሞ ምክንያት የሚሆናቸውም አሉና ለዚህ ትልቅ ምሳሌ ይመስለኛል። እንደው ሜሎና Tour and Travel ራሱ የጠቀምሽው ሎጎ ምናልባት ከዚህ ጋር የሚገናኝ ነገር አለ ወይስ ደግሞ ብታስተላልፊበት መልዕክት አለ? ምንን ይወክላል?
ሎጎ እንግዲህ ያው ብዙ challenge ኦች አሉ ህይወታችን ውስጥ። ምናልባት እዚህ ጋርም ከኋላ ያለው ሎጎ ማየት ይቻላል። ተራራ አለው፣ ከዛ ደግሞ ብርሃን አለው፣ ፀሐይ አለች እና ልገልጽ የፈለግኩት የራሴን የህይወት ጉዞ ነው። ምክንያቱም አያልፉም የሚባሉ ብዙ የጨለማ ጊዜያቶች፣ የመከራ ጊዜያቶች ነበሩና ተራራው የእነዛን challenge ኦችን ይገልጻል። ከዛ ደግሞ ብርሃኑ የተራራው ጫፍ ላይ ወይ ደግሞ ከፍ ስንል በኑሮ፣ በእድሜ፣ በህይወት ከፍ ስንል ደግሞ ተስፋ የምናደርገውን ያንን ብርሃን እናያለን። ስለዚህ እነዛ challenge ኦችን መጥላት የለብንም። Challenge ኦችን አልፈን ነው ብርሃን የምናየው። ስለዚህ ብርሃኑን ለማየት የሚመጣብን የህይወት challenge ኦችን በተቻለ መጠን ለማለፍ መጣር ነው ያለብን። ስለዚህ ውስጡ ነው የሚባለው ወርቁ ያንን ነው የሚገልጸው። ፊት ለፊት የሚታየው ደግሞ ያው hiking የ tour service ስለምንሰጥ tour ደግሞ more እንደዚህ ተራራዎች ምናምን የመውጣት hiking ነገር ስለሚኖረው እሱንም ይገልጻል።
በደንብ እንግዲህ በህይወት መንገድ ላይ ብዙ ነገሮች ያጋጥሙናል።
ፈተና እስካለ ድረስ በህይወት የሚቆም ነገር አይደለም። Success እንደምናደርግ ሁሉ በዛ መንገድ ስናልፍ ደግሞ የሚያጋጥሙ ችግሮች አሉ። እንደው የተፈተንኩበት ህይወት አጋጣሚ የምትይው በጣም ፈትኖሽ የነበረው ጊዜ ምን ነበር? ያለፍሽበትን መንገድ እንደዚሁ ተሞክሮ ሊመስል ይችላል።
ተፈትኜ የነበረበት ያው የልጅነት ጊዜ አብዛኛው ከወንድሞችሽ ጋር ከእህቶችሽ ጋር ስለሚሆን ብዙ ነገሮች ቢኖሩም እንኳን ተስፋ አትቆርጭም። በቃ አንዱ ሲያዝን አንዱ እንትን እያለሽ ያልኩሽ ደግሞ NGO ላይ ደግሞ በደንብ ጠንካራ የሆኑ እንደ ቤተሰብ እህት ወንድም የሚሆኑ አጋዥ ስለነበሩ በስነ ልቦና ያግዙናል፣ financially ያግዙናል። ከዛም በኋላ ግን ያው እያደግን ስንሄድ ደግሞ ሌላ የህይወት ምዕራፍ ደግሞ ይመጣል። ስለዚህ በሌላኛው የህይወት ምዕራፊ ላይ ደግሞ ብቻዬን ሆኜ የተፈተንኩበት ተስፋ የቆረጥኩበት ጊዜ ነበረ በ personal ህይወት ላይ። እነሱ ነገሮች ደግሞ አልፌያለሁ። ያ ምንድን ነው? ሰው ላይ መደገፍ እንደሌለብኝ ያስተማረኝ። ሰው ላይ ተደግፌ ስለነበረ ተስፋ ቆርጫለሁ፣ ያ ሰው ዞር ሲል ካጠገቤና ከዛም በኋላ ግን እግዚአብሔር ላይ ሰው ሲደገፍ ግን መቼም የማይሸሽ የማይጥልሽ እግዚአብሔር ነው። ስለዚህ እሱን ነገር ህይወቴ ውስጥ ተምሬበት ያለፍኩበት በጣም ያዘንኩበት ስብራትም ሆኖብኝ ያለፈ ነገር አለና ያን የተማርኩበት ያለ ሰው ላይ መደገፍ ሳይሆን ሁልጊዜም እግዚአብሔር ላይ፣ even ወንድምሽ ላይ፣ እህትሽ ላይ፣ እናትሽ ላይ አትደገፊም። ምክንያቱም አንድ ቀን ይሸሻሉ እነሱ፣ በተለያዩ በሞት ሊሆን ይችላል or ደግሞ በተለያዩ አለመግባባቶች ሊሆኑ ይችላሉ። እግዚአብሔር ግን ብትሞችም እሱ ጋር ነሽ፣ ብትኖሪም ጥሎ የማይጥልሽ አምላክ ነውና የእሱን ነገር ተምሬበት ነው ያለፍኩት፣ ተፈትኜበት ያለፍኩት ጊዜ አለ።
ያ አልፎ ስናያቸው ቀላል የሚመስሉ በተለይ ወጣትነት በራሱ የሚፈትኑ ብዙ ነገሮች አሉ። በወጣትነት እድሜያችን ነው የስራውን ዓለም መቀላቀል አለ፣ relationship አለ፣ ብዙ ነገሮች ላይ ለመግባት በምናደርጋቸው struggle ኦች ውስጥ የሚመጡ ፈተናዎች። እንግዲህ ነገሮች ደግሞ እኛ በምንቀበለው ልክ እያለፉ ችግሮቻችን ሳይሆኑ አልፈን የምንማርባቸው እየሆኑ ደግሞ እያለፉ ይመጣሉና በዚህ ልክ የምናሳልፋቸው ችግሮች በሙሉ አልፈው ስናነሳቸው ቀላል ናቸው። እንግዲህ በጊዜው ብዙ ነገር ዋጋ አስከፍለው ሊሆን ይችላል እና በዛ አንጻር ልናነሳ የወደድነው። እንግዲህ በትምህርት ረዥም ጊዜ ስናሳልፍ እንግዲህ መሰለን እዛው ከልጅነት ጀምሮ ይመስለኛል አይደለ? እና እዛው ሰፈር አንድ ላይ ምናምን ስንትን ስንቆይ እዛው አካባቢ እንደተወለድሽ ምናምን ነበር የማውቀው። ብዙም ያው መረጃውም የለንም እና ከዛ ቦታ ተነስተሽ አዲስ አበባ መጥተሽ በስንት ጊዜ ማለት ነው አዲስ አበባ ስትመጪ?
2 ዓመቴ ተከብሮ የወጣ ነው።
በቃ አዲስ አበባ ነበር ጊዜ ለዛም ነው።
አላውቀውም።
እና እዚህ ከመጣሽ በኋላ ረዥም ዓመት የተማርሽ ከልጅነት ጀምሮ?
ረዥም ዓመት የተማርኩትኝ ማለ ህጻናት ትምህርት ቤት አለ እዛው ሰፈራችን አካባቢ፣ ስሙ ረስቼዋለሁ፣ ግን ማለ ህጻናት ትምህርት ቤት አለ። የቄስ ትምህርት ቤት 3 ዓመት፣ ከዛም በኋላ ደግሞ ጀሞ የመጀመሪያ ደረጃ ትምህርት ቤት ከአንደኛ ክፍል እስከ ስምንተኛ ክፍል ልዩ ቦታው ዓለም ባንክ የሚባል፣ ከዛ ደግሞ አየር ጤና high school ትምህርት የተማርነው እና preparatory አየር ጤና ትምህርት ቤት አየር ጤና አካባቢ የሚገኝ ትምህርት ቤት ነው። ከዛም በኋላ ቀጥዬ ወደ አቪዬሽን National Aviation College በ foundation traveling tourism፣ ከሱ ጎን ለጎን ደግሞ ስራ እየሰራሁኝ የማታ በሪፍት ቫሊ ዩኒቨርሲቲ የ marketing management ትምህርት ጅማሬ አድርጌ ነበረ። የመጨረሻው አመት ለመጨረስ አካባቢ ግን family ውስጥ በተፈጠረ ህመም ምክንያት እህቶቼ ታመውብኝ ትምህርቱን መጨረስ አልቻልኩም። So በዛ ምክንያት ትምህርቱን አቁሜዋለሁኝ እና ይህን ይመስላል የትምህርት ሂደት የመጣሁበት።
የጋዜጠኝነቱ ሀሳብ በዛ መሀል ነበርና እንዴት ቀረ? ወይስ አሁን ላይ በዛ ዘርፍ ላይ የምትሞካከሪያቸው ነገሮች አሉ ወይ? መጀመሪያ ሀሳቡ እንዴት ተጠነሰሰ?
የጋዜጠኝነት ከበፊትም እንዲህ ሚዲያዎች ላይ high school ም ሆኜ preparatory ም ሆኜ እንዲሳተፍበት ነበረ። ከዛ ደግሞ በሰንበት ትምህርት ቤትም ደግሞ የስነ ጽሁፍ ክፍል ኪነ ጥበብ ክፍል ላይ ሆኜ እንሳተፍ ነበር። እንደሱ አይነት ተሳትፎ ነበረኝ። ስለዚህ እነሱ ነገሮች ግጥሞች ስለምጽፍ፣ አጫጭር ወጎች፣ ስነ ጽሁፍ ላይ ያለኝ ነገር ከጋዜጠኝነት ጋር በደንብ የተዋሃደ ነገር ውስጤ ነበረ እና አይናችን ፕሮግራም ቤት ውስጥ በደንብ እከታተል ስለነበረ አይናችን ደግሞ በጣም ይሄ ወሳኝ የሆኑ ጉዳዮችን የሚያነሳ የቲቪ ፕሮግራም ነው። በሱ ምክንያት ነው የጋዜጠኝነት ፍላጎት ውስጤ የነበረው። እንዳልኩሽ ግን 12ኛ ክፍል ስላልመጣልኝ ወደ journalism ልገባ አልቻልኩም። 2014 ግን ይህን ፍላጎቴን ደግሞ እውን ለማድረግ ኢካሽ የጋዜጠኝነት ማሰልጠኛ ተቋም በመግባት የ8 ወር የጋዜጠኝነት training ወሰድኩኝ። አሁን ላይ ደግሞ በዚህ አመት የምመረቅበት በኢትዮጵያ ብሮድካስት ኮርፖሬሽን ላይ የጋዜጠኝነት ስልጠና እየወሰድኩኝ ነው የምገኘውና በዚህ አመት ጨርሳለሁኝ። ስለዚህ ወደ ጋዜጠኝነቱ ከ tour ኡ ጋር አንድ ላይ በማያያዝ እመጣለሁ ብዬ አስባለሁ።
አዎ፣ እንደውም አሁን social media ው ላይ በደንብ በተለይ ቲክቶክ ላይ ይመስለኛል አሪፍ እንቅስቃሴዎች አሉ። ከዚህ ከሚሊዮና Tour and Travel ጋር ተያይዞ እንግዲህ በግልሽ ሌላ ካለ አላወቅኩም እንጂ በዚህ ላይ በደንብ እየሰራሽበት ሳለ እና እንዴት ነው ያለው እንቅስቃሴ እዛ ላይ?
ሰዎች ጋር መድረስ የሚቻልበት ሁኔታ social media በራሱ አንዱ መንገድ ስለሆነ ከዚህ አንጻር እንዴት የሰራሽበት ነው social media ውንስ?
አዎ፣ ቲክቶኩ ላይ ነው። ቲክቶክ ላይ የተወሰነ ሞክራለሁኝ። ሌላ ደግሞ ዩቲዩብ ቻናል ከዚህ በፊት 2014 እንደዛ አካባቢ ላይ ዩቲዩብ ቻናል ጀምሬ የተወሰነ ከ tour ጋር በተያያዘ ነው ያም የነበረው። እንደሱ የተወሰነ የሞከርኩት ነበረ። ራሴን በደንብ ፍላጎቴን የጋዜጠኝነቱን ነገር ደግሞ ለማውጣት አሁን ላይ ደግሞ ቲክቶክ ላይ ነው የተወሰነ የንቀሳቀስኩኝ ያለሁትኝ። ግን ወደፊት እግዚአብሔር ቢፈቅድ ያው ሀሳብና እቅድ አለኝ በ travel ኡ ሆኖ ጋዜጠኝነትና travel ኡን አንድ ላይ አዋህዶ ለማስቀጠል።
አዎ፣ ቲክቶክ ላይ አሪፍ እንቅስቃሴዎች አሉ። ዩቲዩብም ጥሩ እንቅስቃሴ ነበረው። አሁን ላይ ከሆነ ጊዜ በኋላ ያለው እንጂ link ኡን እናስቀምጣለን እዚሁ ላይ፣ እንግዲህ ገብተው ያሉትን ነገሮች ማየት ይችላሉ። በተለይ ከሜሎና Tour and Travel ጋር ተያይዞ የምትለቂያቸው መረጃዎች በየጊዜው update መሆን የሚችሉ፣ ሰዎች በቀላሉ access ሊያደርጉት የሚችሉ ነው እና እኔ ራሱ ከስንት ጊዜ በኋላ ያገኘሁሽ በቲክቶኩ ነው። አዎ፣ አሁን ላይ እንዴ ወርዴ እዚህ ቦታ ላይ ምናምን አለን እና አብዛኛው ደግሞ ወደ ሜሎናው ስያሜ ሁሉ እስከ ማምራት ድረስ፣ ሜሎና ናት እስከ ማለት ድረስ እና ቲክቶኩ በደንብ ሰው ጋር ይደርሳል ያሉሽን ቢዝነሶች ከመጠቀም አኳያ። እና እንግዲህ ሜሎና ትራቭል ከተጀመረ በኋላ ደግሞ እዚሁ ላይ ያለው እንቅስቃሴስ ምን ይመስላል? እንዴት ነው ሰው ጋር ያለው ተቀባይነት ምን ይመስላል?
ሜሎና ያው ልክ ስጀምረው እንደውም በድፍረት ነው የገባሁበት። ምክንያቱም የራሴ የምለው እንደዚህ customer ኦች አልነበረኝም። ምክንያቱም ረዥም ጊዜ የነበርኩትኝ የቅጥር ስራ ላይ ነው። የቅጥር ስራ ላይ ደግሞ በ supervisor position ነት ድረስ አገልግዬ ነው የወጣሁትኝ። ስለዚህ በደንብ ይሰራ የነበረው የድርጅቶችን ስራ ነው ይሰራ የነበረው። በዚህ ልክ ስወጣ በቃ ሙያው አለኝ፣ እውቀቱ አለኝ፣ experience ኡ አለኝ። ስለዚህ በዛ ሙያዬን experience ኤ customer መምጣቱ አይቀርም በሚል ነው ወደዚህ ስከፍት የነበረውን። ወደዚህ office ስመጣ የነበረው አቀባበል ጥሩ ነው። ምክንያቱም ሰዎች ዮርዳኖስ ከፍታለች ቢሮ እየተባለ በደንብ እኔ ጋር የነበረኝን ለሙያው የነበረኝን ጥንቃቄና experience በማሰብ አንዱ ሰው ሲመጣ ይሄ old የምንለው promotion አለ አይደለ? በሱ መልኩ ነው ሰዎች የመጡት። እንደዛም ሆኖ ጥሩ ነው ተቀባይነቱ። ከዛ ቲክቶክ ላይ የሚያዩ ሰዎች በቲክቶክ ይመጣሉ። ብዙ ግን አንድ ሰው የተጠቀመውን service ለሌላኛው እየነገረ የሚመጣበት ነው አብዛኛው እና ጥሩ ነው ያለው አሁንም።
እንግዲህ በዚህ በአጭር ዓመት ውስጥ የተለየ ተቀባይነት ከማግኘት አኳያ ብዙ ነገር እንድትሰሩ ኃላፊነት ይሰጣል እና ራሱ Tour and Travel ምን ምን access ኦች አሉት? ምንድን ነው ለተጠቃሚዎች ወይም ለደንበኞች የምታቀርቡት ነገር?
በዋነኝነት የምንሰጠው service የትኬት ሽያጭ አገልግሎት፣ የአየር መንገድ የትኬት ሽያጭ አገልግሎት፣ የኦንላይን እንዲሁም ደግሞ የ tour አገልግሎት ደግሞ አለን። ወደ እሱ ደግሞ በስፋት የመግባት እቅድም ስላለኝ ስለዚህ ደንበኞች ባሉበት ቦታ ሆነው እዚህ መምጣት ሳይጠበቅባቸው በስልክ contact አድርገው በዋትሳፕ፣ በቦተም፣ በዊቻት፣ በተለያዩ በ website ም አለን። በእነሱ የተለያዩ መዳረሻዎች check አድርገውን contact ካደረጉን በኋላ service ኣቸውን ማግኘት ይችላሉ። እንዲሁም የማስጎብኘት አገልግሎትም በይበልጥ የሀገር ውስጥ የማስጎብኘት አገልግሎት ወደ ዱባይና ወደ ቻይና ደግሞ እንደዚህ event ኦች ሲኖሩ፣ ለምሳሌ እንደ Quantum Fair ሲኖሩ ዱባይ ላይ ደግሞ የተለያዩ የሚዘጋጁ ደግሞ event ኦች አሉ። እነሱን ላይ ትኩረት እያደረግን ነው service የምንሰጠው። የቪዛ አገልግሎቶች የዱባይ የቱሪስት፣ የቻይና እንደዛ እያደረግን ነው service ኣችን እየሰጠን ያለ ነው። በዋነኝነት ግን የትኬትና የ tour service ላይ ያማክል።
ስለዚህ የትኛውም ሀገር መሄድ ለሚፈልጉ ሰዎች ሁሉ አገልግሎት ማግኘት ይችላሉ።
የትኛውም ሀገር ከኢትዮጵያም ሆነ ከሌላም ሀገር ወደ ኢትዮጵያ የሚመጡ contact አድርገውን service ኡን ማግኘት ይችላሉ።
እንደዚሁም ደግሞ በግላችሁ በተለይ አሁን ዱባይ ወይ ሌላ ቦታ የንግድ እንትኖች ሲዘጋጁ እንደዚህ አይነት contact ኦችን ከመፍጠር አኳያ እዚህ ያሉ ደንበኞች እዛ ሄደው በቀላሉ access አድርገው ማረፊያ ተመቻችቶ ጎብኝተውና የሚፈልጉትን አገልግሎት አግኝተው እንዲመጡ ከማድረግ አኳያ እስከ ትኬት ባለፈ ማለት ነው።
Event ኦች ሲኖሩ ለምሳሌ አሁን እንደ example የማነሳው Quantum Fair አለ። Quantum Fair በቻይና በጓንዡ ከተማ ላይ የሚዘጋጅ ትልቅ የሆነ የንግድ ባዛር ነው። በዛ ባዛር ላይ አሁን የተለያዩ ንግድ ዘርፍ ላይ የሚገኙ ደንበኞቻችን እንዲሁም ሌሎችም መንገደኞች የሆቴል ተዘጋጅቶላቸው እዛ ሲሄዱ ደግሞ ምን ቦታ መጎብኘት እችላለሁ፣ ምን አያለሁ ወይም ብለው ሳይጨናነቁ አብሯቸው እንኳን ሌላ ሰው እንኳን ባይኖር ከ tour ኡ package ጋር አንድ ላይ በመሆን ያንን service ማግኘት ይችላሉ። ስለዚህ ንግዳቸውን ያዘምናሉ፣ travel ያደርጋሉ። ስለዚህ ያለ ሀሳብ የሚፈልጉትንም እቃ አስጭነው ከቻይና ወደ ኢትዮጵያ እንዲላክላቸው ይደረጋል ማለት ነው። ስለዚህ የ group የሆነ የቢዝነስ ላይ ያማከለ trip ነው። እንዲሁም ሌሎቹም ሰዎች አሁን ወደ ዱባይ ሲሄዱ አዲስ ሰው ብቻውን እንኳን ቢመጣ እዛ ዱባይ ካሉ ከኛ ጋር እንደ partner ሆነው የሚሰሩ ወጣቶች አሉ። ከእነሱ ጋር በማገናኘት እዛ ቦታዎች እንዲያሳዩቸው፣ የትራንስፖርት service እንዲሰጧቸው፣ ሆቴል እንዲያስይዟቸው እንደሱ አይነትም አገልግሎቶችን እንሰጣለን። Safari፣ desert በደንብ ደግሞ ማየት city tour ን ቢፈልጉ partner ኦች አሉ አብረውን የሚሰሩ፣ ከእነሱ ጋር እናገናኛቸውና በደንብ ያለ ሀሳብ ብቻቸውንም ቢሄዱ ልክ ቤተሰብ ጓደኛ እንደሌላቸው ሳይሰማቸው በደንብ ቆይታ አድርገው እንዲመጡ እንደሱ አይነት service ኦችን እንሰጣለን።
እንግዲህ ከተማችን ላይ በተለይ አዲስ አበባ ላይ የተለያዩ tour and travel ኦች አሉ። በተለያየ ዘርፍ የሚሰሩ ሰዎች አማራጭ እንዲያደርጓቸው፣ በተለይ ደግሞ ረዥም ዓመት ያገለገሉ። ሜሎና ደግሞ ወደዚህ ዘርፍ ሲቀላቀል ምን አዲስ ነገር ይዞ መጣ? ደንበኞች ጋር ያለውን ክፍተት እስከ ማየት አኳያ እንዲሁ ያጋጠሙሽ ነገሮችም ካሉ እንደዚሁ ምን አዲስ ነገር ይዞ መጣ?
አዲስ ነገር ይዤ የመጣሁትኝ የማስበው ለራሴም እንደ office ወደፊት ደግሞ ይበልጥ የምናነሳውና የምንዳስሰው ነገር event ኦች ወይም ደግሞ ሀገራችን ላይ በደንብ ይሄ ቋሚ የሆኑ event ኦች ላይ ተንተርሰው የሚደረጉ ፓኬጆች ብዙም የሉም። ስለዚህ እነሱ ላይ የበለጠ ትኩረት አድርጎ የኢትዮጵያን ባህልና እሴት ላይ ያማከሉ tour ኦችን በደንብ መንቀሳቀስ እሱን ሀሳብ አለን። በተወሰነ መልኩም ጀምረነዋል። የትኬቱ ላይ ስንመጣ ደግሞ ብዙ መንገደኞች ትኬት ተቆርጦ ይሰጣቸዋል እንጂ ምን አይነት ጥንቃቄ ማድረግ አለባቸው፣ ትኬታቸው ምን ይመስላል፣ detail information gap አለ። ስለዚህ እሱን ነገር እኛ ጋር በደንብ በታማኝነት እሱን service በደንብ ነው የምንሰጣቸው። ተጨማሪ ደግሞ training የሚሰጥ travel agency የለም። Office ጋር የተለየ የሚያደርገው ሜሎናን training እንሰጣለን። On job training ተማሪዎች ከአቪዬሽንም ተመርቆ የሚወጡ አሉ፣ ከኢትዮጵያ ኤርላይንስ ተመርቆ የሚወጡ አሉ። ለእነሱ ስልጠናዎች እንሰጣቸዋለን። On job training እዛ የተማሩትና ሰርቲፊኬት ያገኙበትን በትክክል ደግሞ መሬት ላይ ያለው ደግሞ ሙያ ምን ይመስላል የሚለውን እዚህኛ ጋር መጥተው የ10 ሰዓት የ20 ሰዓት training እያስተካከልን በሱ መልኩ training እንሰጣለን። ስለዚህ ከሌላው ለየት የሚያደርገን ሜሎና service ብቻ ሳይሆን የሚሰጠው training በዚህ ሙያው ስለሚቀላቀሉ training እንሰጣቸዋለን።
ሙያው በራሱ እንግዲህ የተለያዩ የሚያጋጥሙ ነገሮች ይኖራሉ። በተለይ ደንበኞች ሁሉም access እዚህ ማግኘት የሚችሉ የሚመስላቸው፣ ትኬት deadline ሲያልፍ even tour and travel ጋር የሚመለከት የሚመስላቸው ሰዎች ይኖራሉ እና ከደንበኞችስ ምን ይጠበቃል? ምን አሟልተው መምጣት አለባቸው? ምን ምን ነገሮች ላይ በደንብ እውቀት ቢኖራቸው ትያለሽ?
ደንበኞች ወይም ደግሞ ተጓዦች የበለጠ እውቀት ሊኖራቸው የሚገባው አንደኛ በምን ምን ይዘው ነው travel የሚያደርጉት። አንዳንድ ሰው ለምሳሌ ምንም ፓስፖርትም ሳይዝ እኛ ፓስፖርት ማውጣት የምንችል ይመስለው አለ፣ ወይም ደግሞ ቪዛ እኛ የምንሰጠው የሚመስለው ብዙ ሰው አለ እና እነሱ ነገሮች ላይ በዛ ምክንያት ብዙ ሰው የሚሸወድ ስላለ እኔ ፓስፖርት አወጣልሃለሁ፣ እኔ ቪዛ ሰጥሃለሁ እየተባለ ብዙ ሰው የሚሸወድ አለ። ስለዚህ travel agency በራሱ የተለያየ አይነት ዘርፍ ላይ ነው ያለ ነው። ልክ እኛ ጋር ሲመጣ ለምሳሌ የትኬት ሽያጭ አገልግሎት ነው። ቪዛ ጨርሶ የያዘውን ቪዛ ላይ ነው እኛ የ travel ወይም የትኬት ሽያጩን የምናደርግለት። በዛው መልኩ ደግሞ consultant office ኦች አሉ፣ labor agency ዎች አሉ እየተባለ ዘርፉ በራሱ የተለያየ specific ተደርጎ የተለያየ ነው። በዚህ travel agency ጋር እኛ ጋር ሲመጣ የትኬት አገልግሎት ያገኛል። የማማከር አገልግሎት የምናማክረው ምንድን ነው? Travel ኡ መች ተነስቶ መች እዛ ሀገር ይገባል፣ እንዴት መሄድ አለበት፣ ምን አይነት ጥንቃቄዎች ማድረግ አለበት፣ ምን አይነት ሻንጣዎች፣ ምን አይነት ኪሎ ይዞ መሄድ ይችላል፣ እንዲሁም ደግሞ flight ኡን ሲሰርዝ ወይም ደግሞ ማራዘም ሲፈልግ ምን አይነት ነገር ማድረግ አለበት፣ ጥንቃቄዎች፣ እነዚህን ነገሮች ነው እኛ advise የምናደርገው በደንብና ሲመጣ እኛ ጋር ፓስፖርትና የሚጠበቅበትን ለ travel የሚጠቅሙ ነገሮችን ይዞ መምጣት አለበት። እኛ ደግሞ ምን ይዞ መምጣት አለበት የሚለውንም ደግሞ እናማክራቸዋለን ማለት ነው።
አሁን ገበያው ላይ ያለው tour and travel የሰዎች እንቅስቃሴ እንደው እንዴት ታየዋለሽ? በተለይ እየተለመደ መጥቷል። ቀጥታ ከራሳቸው ባለፈ ደግሞ tour and travel ጋር መጥተው የተለየ access የሚፈልጉ ስራዎችን ለማቅለል በራሱ ተመራጭ ያደርገዋል እና የሰው አቀባበል፣ ሰው ራሱ እዚህ ላይ ያለው እውቀት ምን ይመስላል ትያለሽ?
እኛ ሀገር ላይ ትንሽ gap አለ። ምክንያቱም አንድ ሰው ትኬት ገዝቶ ለምሳሌ ከኛ office ሳይገዛ ከሌላ office የገዛውን ትኬት መጥቶ ትኬቴን አስተካክሎ ቀይሩልኝ ሊል ይችላል። ወይ ደግሞ አየር መንገድ ከገዛ በኋላ travel agency ዎች ጋር በመሄድ ይሄን ትኬት አስተካክሎ ወይ ደግሞ ብሬን መልሱልኝ የሚል አለና gap አለው በጣም እኛ ሀገር ላይ። እሱን gap ለመሙላት ነው እኔ ቲክቶኩ ላይ ለብዙ ሰው ቅርብ ስለሆነ የተለያዩ information ኦችን ከ travel ጋር በተያያዘ እየሰጠን ያለ ነው እና gap ኡ በደንብ አለ። ሁለተኛ ደግሞ ሁሉም travel agency ወደ ውጭ ሀገር ይልካል ብለው ነው የሚያስቡት። ስለዚህ እስቲ ወደ ውጭ ሀገር ላኪኝ እስቲ የሚል ሰው አለ እና travel agency ሁሉም የውጭ ሀገር አይልክም ወይም ደግሞ ውጭ ሀገር የመላክ ፍቃድ የለንም። ስለዚህ እንደሱ አይነት ፍቃድ ያለው ሁሉም በየራሱ አለ። Consultant office የማማከር ነው። Labor agency ዎች ደግሞ በስራ ወደ ውጭ ሀገር የሚሄዱ መንገደኞችን የሚልክ ተቋም ነው። ስለዚህ በትክክል ሄደው travel agency ጋር ሲጠይቁ ወደ ውጭ ሀገር ላከኝ ሳይሆን እነሱ ለመላክ ራሱ ምን አይነት ነገሮችን ቅድመ ሁኔታ እጃቸው ላይ ምን አለ፣ ያለ ፓስፖርት ከሀገር ወዴትም እንኳን አይወጣም፣ ቪዛም አይሰራም እና በደንብ ሰው ጋር gap አለው። ትኬቱን ማስተካከል እንደሚችል የማያውቅ ሰው አለ። መቼ travel ማድረግ እንደሚችል የማያውቅ ሰው አለ። ትኬቱ ብቻ ተቆርጦ ይሰጠዋል። ምን ሰዓት ላይ ይግባ፣ ቢያመልጠው ደግሞ ብሩ ይመለሳል አይመለስም። እንደሱ አይነት ነገሮች እኛ ከቲክቶክ ላይ እያየ የሚደውልልን ሰው አለና gap አለው በጣም። ግን እሱን gap ደግሞ ለመሙላት ደግሞ information እየሰጠን በሱ መልኩ ነው gap ኦችን የተወሰነ ለማጥበብ እየሞከርኩ ያለሁት በግል።
ጥሩ ላይ ነው እንግዲህ እስካሁን ያለው ነገር አሪፍ ነው። አሁን ደግሞ ወቅቱ ያለንበት New Year እየመጣ ነው። አዲስ ዓመት ጋር ተያይዞ travel የሚያደርጉ ሰዎች ይኖራሉ። እንዲሁ ከሀገር ውጭም ከሀገር ውጭ ደግሞ የሚመጡ ወደዚህ ይኖራሉ እና ከዚህ አኳያ ምን አዳዲስ ነገር አለ? እንደው አስቀድመን ደግሞ አሸንዳም አለ። አሸንዳም በደንብ ይሰራበታል እሱ ነገር። እንደው ወደ አሸንዳ መተን እናስቀድምና ይህን ጉዳይ አሸንዳ ላይ ምን አዲስ ነገር አለ? በደንብ እዛ ላይ ትንቀሳቀሻለሽ። በየዓመቱ ያሉ እንቅስቃሴዎችም ጥሩ ናቸው። ዘንድሮስ ምን አዲስ ነገር አለ?
አሸንዳው እንደ ትልቅ የሚሎና አንድ መለያው ብዬ የማስበውና የምወደውም event ነው። አሸንዳ ትልቅ ባህል ነው። አሸንዳ በሰሜን ኢትዮጵያ ክፍል ላይ የሚከበር ባህል ነው። ያው ሃይማኖታዊና ባህላዊ ታሪክነቱ እሴቱ እንዳለ ሆኖ እንደ ሀገር ደግሞ የቱሪዝም በደንብ እንደ ግብአትም የሚሆነን ነገር ነው እና እሱ ላይ ያው ወደ ትግራይ ነው tour የምናደርገው። የባለፈው ዓመት 2016 ላይ ወደ 14 የሚሆኑ ተጓዦችን ይዘን በመሄድ ወደዛ ጉዞ አድርጌ ቆይታ አድርጌ ነው የመጣሁትኝ። ትግራይ ላይ ሄዶ event ኡን ማክበር ብቻ ሳይሆን በትግራይ የሚጎበኙ ብዙ የሆኑ ታሪካዊ እና ሃይማኖታዊ መስህቦች አሉ። እነሱንም ጎብኝተን በዛውም ደግሞ እዛ ያለውም ኢኮኖሚ የሚንቀሳቀስበት ጊዜ ነው በዛ ወቅት። ስለዚህ እሱን አድርገን መተናል። በዚህ ዓመት ደግሞ እግዚአብሔር ቢፈቅድ እንግዲህ እንሄዳለን ብዬ አስባለሁኝ እና promote እያደረግኩኝ ነው። እስከ ሰኔ ወር ጀምሮ ነው promotion የጀመርኩትኝ። ጥሩ ነው ሰው ጋር ያለው ተቀባይነት። ሄደን ደግሞ እስቲ እናየዋለን በዚህ ዓመት ያለውን ሁኔታ።
እዚሁ ሀገራችን ውስጥ የሚከበሩ ራሱ ብዙ ነገሮች አሉ። እንደው ፈጣሪ ሰላም አድርጎ ከተለያየ አካባቢ ላይ ተንቀሳቅሰን የምናከብራቸው tour ያደርጋል የኢትዮጵያ ሕዝብ እውነት ለመናገር እና እዚሁ ከተማችን ላይ ካሉት ውጭ ክልል ላይ የተንቀሳቀሱ ማድረግ እየተለመደ መጥቷል አሁን ላይ። አሸንዳ ደግሞ በደንብ በጣም ብዙዎች የሚያደርጉት እንቅስቃሴ ነው። በጣም ብዙዎች ነው። ሜሎና እንዳልሽው በደንብ በአሸንዳ እንቅስቃሴ ይታወቃል። ስለዚህ እስቲ አብዛኞች ደግሞ መጥተው ይሄን ሜሎናን ተመራጭ አድርገው የአሸንዳ ጉዟቸውን እንደሚያደርጉ እናምናለን። New Year ስ ምን አዲስ ነገር አለ?
New Year ላይ ያው ከውጭ ሀገር የሚመጡ ዲያስፖራዎች ናቸው የበለጠ የሚጠበቁት። New Year ላይ ብዙ ሰው ምን ይቸገራል? በኢትዮጵያ ብር ትኬት ለመግዛት ብዙ ሰው ይቸገራል እና መሀል ላይ ተቋርጦ ነበረ። አሁን ላይ ግን በደንብ ሁሉም የውጭ ሀገር ዜጋ፣ በውጭ ሀገር የሚኖሩ ዲያስፖራ ቤተሰቦቻችን ሁሉም እዚህ ያለ ቤተሰባቸው ወይም ደግሞ በብር የትኬት ሽያጮችን መግዛት ይችላሉ እና እሱ ደግሞ ብዙ ነገሮችን ያቀልላቸዋል። ምክንያቱም አንዳንዱ እዚህ ያለው ቤተሰቡ የሚከፍልለት ሰው አለ ወደ ሀገር እንዲመጣና ያ ሁኔታዎች ተቋርጦ ነበር ለተወሰነ ጊዜ። አሁን ግን እሱ ስለተጀመረ ዲያስፖራዎች በተመጣጣኝ ዋጋ ወደ ሀገር ቤት የሚመጡበትን ትኬቶችን መግዛት ይችላሉ። ሊደውሉልን ይችላሉ። እንዲሁም ደግሞ እዚህ ሀገር ቤት ከመጡ በኋላ ወደ ተለያዩ ክልል ከተሞች ደግሞ የሚሄዱ አሉ። ለዚህ advise የምናደርጋቸው ነገር ምንድን ነው? ብዙ ጊዜ ምን ይቸገራሉ? በሌላ ሀገር ወይም ደግሞ ከኢትዮጵያ ኤርላይንስ ውጪ ተጠቅመው ይመጣሉ። ከኢትዮጵያ ኤርላይንስ ውጪ ደግሞ ትኬት ተጠቅመው ሲመጡ እዚህ ሀገር ውስጥ የሚያደርጓቸው የ domestic ወይም ደግሞ የሀገር ውስጥ በረራዎች የኢትዮጵያ ፓስፖርት ከሌላቸው ወይም ደግሞ የኢትዮጵያ የመኖሪያ ፍቃድ ከሌላቸው ዋጋው ውድ ነው የሚሆነው። ምክንያቱም ያው airlines ኡ ያስቀመጠው የዋጋ ዝርዝር ስለሆነ፣ ስለዚህ እነሱ ነገሮች እንዲያገኙ በተቻላቸው መጠን በኢትዮጵያ አየር መንገድ፣ promotion አይደለም፣ ያው advise እያደረግን ነው ለዲያስፖሮቻችን። ባለማወቅ ብዙ ነገር እዚህ ከመጡ በኋላ ለምን ውድ ይሆንብኛል የሚል ጥያቄ ስላለ በተቻላቸው መጠን በኢትዮጵያ ኤርላይንስ ሲመጡ በኢትዮጵያ ኤርላይንስ በመምጣታቸው ብቻ ኢትዮጵያ አየር መንገድ የሀገር ውስጥ በረራዎችን ቅናሽ ያደርግላቸዋል። ሁለተኛ ደግሞ የኢትዮጵያ የመኖሪያ ፍቃድ ያላወጡ ግን ማውጣት የሚችሉ ደግሞ ካሉ ካሁኑ apply አድርገው እሱን document ኣቸውን ቢይዙ ትኬታቸው ላይ ቅናሽ ያገኛሉ። እንጂ እንደዚህ አይነት ሁኔታዎች ናቸው ያሉት አሁን New Year ላይ የምንጠብቀው። ተያይዞ ደግሞ መስቀል ይመጣል። መስቀል በትግራይም ይከበራል። በአርባ ምንጭ የባለፈው ዓመት ላይ ወደ አርባ ምንጭ በመሄድ የመስቀል በዓልን አክብረን አብሮ ተያይዞ የሚመጣ ወቅት ስለሆነ ለ travel ኢንዱስትሪው ጥሩ ነው፣ ያነቃቀዋል በደንብ።
የበዓል ወቅት ነው። ባሉበት ሆነው እንደው ዲያስፖራ በተለይ ከኢትዮጵያ ውጭ የሚያገኙበት access ምንድን ነው?
ሊያገኙን የሚችሉ በ website ኣችን ላይ በደንብ የምንሰጠውን service ማየት ይችላሉ። ከዛ በተጨማሪ ደግሞ ወደ ዱባይ ላይ ያሉ በቦተም፣ ወደ ቻይና ያሉ ደግሞ ወይም ደግሞ በኤዥያ አካባቢ የሚገኙ WeChat ላይ ሊያገኙን ይችላሉ። ዋትሳፕ እና Europe ደግሞ በካናዳ፣ በ Europe እና አሜሪካ ላይ ያሉ ደግሞ ዋትሳፕም ቴሌግራምም ኢንስታግራም ላይም አለ፣ ፌስቡክ ላይም በሁሉም መዳረሻዎች ላይ ሊያገኙን ይችላሉ። Platform ኡ ላይ ሁሉም ላይ ክፍት ነው አለ።
በጣም ደስ ይላል። እንግዲህ አብዛኛው ዲያስፖራ በተለይ ኢትዮጵያዊ ሆኖ ረዥም ዓመት ከኢትዮጵያ ውጭ ያሳለፉ ትውልደ ኢትዮጵያውያን ዜጎች የሚመጡበት ወቅት ነው። አዲስ ዓመትን ተከትሎ ብዙዎች ወደዚህ ይመጣሉ እና እንደዚህ አይነት access ኦችን መረጃዎች የሌሏቸው ብዙዎች አሉ። እዚህ መጥተውም even እንዳልሽው ወደ ተለያዩ ክልል ከተሞች ለመንቀሳቀስ መረጃ የሌላቸው በምን መልኩ በቀላሉ ማድረግ እንችላለን የሚለውን ማወቅ የሚፈልጉ አሉ። እነሱ በደንብ address ያደርጋል ብዬ አምናለሁ። ሜሎና Tour and Travel ደግሞ ተመራጭ እንደሚያደርጉት በእርግጠኝነት፣ አዎ በእርግጠኝነት የወርድይና እስኪ እናያለን እንቅስቃሴውን፣ ከእናንተ ጋር ያለውን ነገር ጨምሮ update የሚሆኑ ነገሮችም ሲኖሩ እንደዚሁ social media ወደዚህ ጥሩ እድል እየፈጠረ ይገኛል። እና ዮርዲ፣ አሁን እዚህ ላይ እስኪ ምን ምን ነገሮች እንደ አጋጣሚ የምታነሹ፣ አስገራሚ የምትይው አጋጣሚ በዚህ በ travel agency ስር ያጋጠሙሽ ነገሮች ካሉ የምታነሽልን ካለ?
ያው ብዙ ነው ያለው። በ10 ዓመት ውስጥ ብዙ የሚያጋጥሙን ነገር አለ። የ travel industry ው ማለት ያው የማይተኛበት ነው። ምክንያቱም በረራ እስካልቆመ ድረስ የትኛውም ሰዓት ላይ እንቅልፍ መተኛት ያው የማይታሰብ ነው። ሁልጊዜ available ሆነን ነው መገኘት ያለብን። ስልካችን ሁልጊዜ available ሆኖ ነው ኦንላይን መሆን ይኖርብናል። እና አሁን ደግሞ የራሴን ከከፈትኩ በኋላ ደግሞ እስከ ሌሊት 6 ሰዓት ስለሆነ ቢሮ ክፍት የማደርገው ጠዋትም early ነው እና መተኛት እንቅልፍ አይታሰብም። ብዙ አጋጣሚዎች አጋጥመውኛል። በጣም ግን የማረሳውና ሌሎቹም ደግሞ እንዲማሩበት የምፈልገው ብዙ ጊዜ አሁን title ወይም ደግሞ ማዕረጎች በጣም ቀለል አድርገን ነው የምናያቸው። በተለይ ደግሞ travel agency ውስጥ ያሉ ይሄንን ፕሮግራም የሚከታተሉ title ማለት በጣም serious ነገር ወይም ለአንድ ሰው ራሱን የሚገልጽበት ነው እና ለአንዳንዶቻችን normal ሊሆን ይችላል፣ ለአንዳንዱ ደግሞ ዋጋ የከፈለበት ይሆናል ያንን title ለማግኘት። እና ነፍሳቸውን ይማርና የዓለም ሎሬት ፕሮፌሰር የማነ ጥበበ፣ እሳቸው ኤርሊንክ የሚባል travel agency ላይ ሰራ ነበር። ኤርሊንክ ማለት corporate company ዎች ላይ ብቻ የሚሰራ ተቋም ነው። እዛ ሰራበት በነበረ ጊዜ ላይ ያው email communicate ነበር የምናደርገውና የእሳቸውን ደግሞ travel ትኬታቸውን arrange የማደርገው እኔ ነኝ የነበርኩት። ከእሳቸው በፊት አንድ እያወሯቸው የነበሩ ዶክተር አሉ። የኢትዮጵያ የመጀመሪያው የእንስሳት ሐኪም፣ እሳቸውም አርፈዋል በኮቪድ ምክንያት። የእሳቸውን ትኬት ነበር እያስተካከልኩ የነበረው። እሳቸው ደግሞ ዶክተር ብላቸውም ፕሮፌሰር ብላቸውም ብዙም ጭንቅ የማይሰጣቸው ነው የነበሩት እና ዶክተር በይ ነው የሚሉት ነው፣ ቀለል አድርገሽ ዶክተር በይ። እሳቸው ዶክተር እያልኩ ነው ኢሜል እያደረግኩ የነበረው። ቀጥሎ የፕሮፌሰርን request ነበር ሰራ የነበረው። በዛው ቀጠልኩኝና ዶክተር ብዬ ጻፍኩት እና በኢሜል በደንብ በዝርዝር ነው በጣም ቁጣዎች የደረሱኝ። በስልክም ተደውሎ እስከ አለቃዬ ድረስ በጣም ጸብ ያስነሳ የይቅርታ ስጦታም የተላከላቸው ጉዳይ ነው የነበረው እና በጣም የደነገጥኩበት ነው። ከዛም በኋላ title ላይ አቶ ከሆነ አቶ፣ ወይዘሪት ከሆነች ወይዘሪት፣ ወይዘሮም ከሆነ training ም ስሰጥ በዛ ልክ title ን አክብረን መስራት እንዳለብን ነው የተረዳሁትኝና airlines ም ይላል የኛ ሙያውም ያስገድዳል። ስለዚህ በዛ ልክ title ለሰው ለካ የሆነ ስብዕናው ነው። ምክንያቱም እኔ ለፍቼ ነው እንጂ ያገኘሁት ተቀምጬ አይደለም ያገኘሁት ነው ያለኝ እና title በጣም ትልቅ ነገር ነው። ስለዚህ በምንሰራበት ጊዜ ላይ ይህንን ፕሮግራም የሚከታተሉ title ን መርሳት የሌለብን ነገር ነውና መቼም አልረሳውም፣ ከአይምሮ የማይወጣ ያስተማረኝም ጉዳይ ነው።
አዎ በደንብ በጣም ሰውም expect አያደርገውም ያንን ነገር። እዚህ ዘርፍ ላይ ላሉ ሰዎች ልክ ነሽ፣ ትልቅ መረጃ ሊሆን ይችላል። እንደ ሀገር ደግሞ እዚህ ላይ የተሰማሩ ሰዎች የሚያጋጥማቸው ችግር ምንድን ነው? እንደው እንዳንቺስ በግልሽ ወደዚህ ዘርፍ ስትገቢ ምን ምን challenge ኦች አጋጠሙሽ? እንደ ሀገር ምን መስተካከል አለበት ትያለሽ?
እዚህ ሙያ ላይ አንደኛው ነገር ያው ትንሽ የእውቀት share የመደራረግ gap አለ። እኔ ለምሳሌ ይሄንን ሙያ ስጀምር training ወሰድኩኝ። ከዛም በኋላ ግን apprentice ም ለመስጠት ወይም ደግሞ እውቀታቸውን share ለማድረግ ብዙ ጊዜ ቁጥብነት አለ። ስለዚህ እሱን ነገር share ብንደራረግ knowledge፣ እኔም ለዛ ነው training ኡን የጀመርኩትኝ። ምክንያቱም ብዙ ልጆች apprentice ም ሲወጡ ወይም ደግሞ ልክ እንደ fresh ሆነው ሲገቡ ሙያውን የሚያሳያቸው ሰው ያጣሉ። እና ኮድ ስለሆነ ደግሞ ያንን ኮድ የተማሩት ብቻ አይበቃም፣ መጥተው እዚህ ሲሰሩበት ነው የሚያውቁት። እና እውቀታችንን share ብንደራረግ፣ ምክንያቱም አሁን በጣም ተመርቆ የሚወጣ travel agent ነት ሙያ ላይ የሚሰማራ አለ። ተመርቆ የሚወጣ ማለት እጥረትም አለ። እና በሚገርም ሁኔታ masters ኡን or ደግሞ ሌላ ዶክተሮች የማይከፈላቸውን ደሞዝ ነው የእኛ ሙያ ላይ ለአንድ ሰራተኛ የሚከፈለው እና ያ እጥረት ስላለ ነው በዛ ደረጃ የሚከፈለው። ግን ደግሞ እጥረቱ ደግሞ እንዳይኖር ደግሞ የ on job training ኦችን ወይም ደግሞ እውቀትን የማጋራት ልምዳችን ቢኖር የተሻለ ነው። ይሄ እንደ ሀገርም ይመስለኛል እውቀትን share መደራረግ የሆነ የምንሰረቅ ወይ ደግሞ ከኛ የሚወሰድብንም ይመስለናል እና ከኛ አይወሰድብንም። ምክንያቱም እኔ ልክ የሆነ ያህል experience ከኖረሽ በኋላ የሆነ part ጋር ስትደርሺ ያኛውን ትረሺዋለሽ። ምክንያቱም already አልፈሽዋል። ስለዚህ junior ኡ ነው ያንን እውቀት ደግሞ ድጋሚ እየያዘው የሚመጣው እና ዞር ብለሽ ይሄ ኮድ ምን ነበር ብለሽ ልትጠይቅ ትችያለሽ። ይሄ ነገር ምን ነበር ልትይ ትችያለሽ። እና share ስንደራረግ እያስቀመጥን ነው ሊሆነ ለሚቀበል ማለት ነው ለሌላ ትውልድ እና ነገ ላይ እኛን የሚያሳርፈን ነው የሚሆነው። ምክንያቱም እኔ እዚህ አብራኝ ለምትሰራው በደንብ እውቀቴን share ባደርጋት እኔ ቢያመኝ፣ እኔ ወይ ብወጣ፣ እረፍት መውጣት ብፈልግ ወይ ደግሞ ሌሎች ስራዎች ጋር እንኳን ዞር ማለት ብፈልግ ለእሷ የሰጧትን እውቀት ነው ቪዛ የምትሰራልኝ ማለት ነው። ሰው እውቀታችንን share ብንደረግ በዚህ ሙያ ብቻ ሳይሆን በሌሎችም ሙያ ላይ ያለ።
እንግዲህ ዘርፉ እንዳልሽው ኢትዮጵያ ላይ በደንብ መሰራት የሚችልበት ዘርፍ ነው። በተለይ የኢትዮጵያ አየር መንገድን ይዘሽ፣ የኢትዮጵያ አየር መንገድ ያው ቅድም እንዳልሽው promotion አይደለም፣ የሚታወቅ ነገር ነው። በደንብ እየሰራ ያለ ተወዳዳሪ፣ በተለይ በምስራቅ አፍሪካ ተወዳዳሪ የሚባል አየር መንገድ ነው። ከዛም ማለፍ ሲል ደግሞ እንደ አፍሪካ በተለያዩ ዘርፎች ይሰራል እና ይሄ travel agency ውን ከመደገፍ አኳያ፣ ሰውም እዚህ ላይ ግንዛቤ ከመፍጠር አኳያ የተሻሉ መነቃቃቶች ይኖራሉ። አሁን ላይ በደንብ ደግሞ እያደገ ሄዶ እንዲህ አይነት company ዎች ሰፍተው የምናይበት ጊዜ እንደሚኖር እርግጠኛ ነኝ። ዮርዲ፣ እስካሁን በዚህ ያለሽ፣ እስቲ ምን እንጠብቅ? ቀጣይ ደግሞ ይሄን አስፍተሽ ነው ወይስ በተለየ ዘርፍ ነው? እንዴት ምን እንጠብቅ ከዮርዲ?
ያው እንግዲህ አንድን ነገር ረግጦ መስራት የተሻለ ነው ብዬ ነው የማምነው እና እግዚአብሔር ቢፈቅድ ይሄንን ሙያ በደንብ አሁን ገና ጅማሮ ላይ ነኝ። እንደምታያት አነስ ያለች ቢሮ ናት። So በቀጣይ ደግሞ ይሄ ቢሮ ራሱ ሰፍቶ ሌሎች service ኦች፣ ለምሳሌ የፎርም፣ የቪዛ ፎርም የማስሞላ service ኦች አሉ። Tour ኡ ራሱ አሁን ገና እኔ ጅማሮ ነው፣ hobby ስለሆነ ነው ወደዛ ነገር የገባ ያለሁት። ግን በደንብ ደግሞ የ tour ኡ ነገር ሰፍቶ ከዛ ደግሞ ከጋዜጠኝነት ጋር ደግሞ ተዋህዶ ለሰዎች በደንብ መረጃ የሚሰጥ አንድ ነገር ይኖረኛል ሌላ ብዬ ደግሞ አስባለሁ ከ journalism ኡ ጋር በተያያዘ። ይሄ ሙያ ግን የሚይዘውና የማሳድገው ነገር ነው። ስለዚህ ሰፍቼ ደግሞ እመጣለሁ በደንብ ብዬ አስባለሁ ከዚህ በተሻለ።
ደስ ይለናል። በጣም እንጠብቃለን። በሰፊው ይህን ራሱ ሜሎናን ከማሳደግ አኳያ ወይም በተለያየ ዘርፍ ላይ እንገናኛለን። በሌሎች ጉዳዮች ደግሞ እንደው ለሰዎች ማስተላለፍ የምትፈልጊው መልእክት ካለ፣ በተለይ ደግሞ መጥተው ሜሎናን እንዲጠቀሙ ከአሸንዳም ከኒውዮርክ ጋርም ተያይዞ የምታስተላልፊው መልእክት እንደማጠቃለያ እናንሳ።
እሺ፣ እንደ መልእክት ማስተላለፈው ያው service ኣችን አሁን ያወራነው ነው። ስለዚህ የተሻለ በታማኝነት ነገሮችን ደግሞ እንደራሳቸው አስበን ጉዟቸውን ጀምረው እስኪጨርሱ ድረስ አብረናቸው ነው የምንቆየው። የትኛውም ሰዓት ላይ WhatsApp communicate እያደረጉ እንደ ቤተሰብ ነው። ብዙ ደንበኞቼ የቤተሰብ ያህል ነው ቅርብ የሚሆኑት እና እንደውም Bermuda Triangle ይላሉ ብዙ ሰው፣ አንቺ ጋር ከመጣ አይወጣም። ያን ያስባለው ምንድን ነው? ያው የእነሱን ያህል ነው ጉዟቸውን የምንጋራቸውና እኛ ጋር ቢመጡ ጥሩ service፣ ጥሩ ቤተሰብ ሁነን service እንሰጣቸዋለን። ስለዚህ ሜሎናን ይምጡ፣ ያሳድጉን አብረው።
አዎ፣ በደንብ።
አብረው ያሳድጉ ነው። ለወጣቱና በእኔ እድሜ ላይ ግን ላሉት ደግሞ ተስፋ መቁረጥ ህይወት ውስጥ አያስፈልግም። ምክንያቱም እኔ ሜሎና ሽልማቴ ነው እና ከተስፋ መቁረጥ በኋላ ያገኘው ስጦታ ነው። ምክንያቱም በ personal ጉዳይ ምክንያት ተስፋ ቆርጬ ነገሮችን ራሴንም ለማጥፋት የፈለግኩበትኝ ወቅቶች ነበሩና ከዛም በኋላ ግን ድጋሚ እግዚአብሔር ነገሮችን አስተካክሎልኝ ቀና ብዬ ይሄ ያልጠበቅኩትኝ ከቅጥር አውጥቶ ያልጠበቅኩትኝ ስጦታ ነው የተሰጠኝ። ስለዚህ ያ ግን ተስፋ አለመቁረጣችን፣ እግዚአብሔር ላይ ተስፋ፣ ሰው ላይ ተስፋ ሊቆረጥ ይችላል፣ እግዚአብሔር ላይ ግን ተስፋ አይቆረጥም። ስለዚህ ብዙ ነገር ህይወታችን ውስጥ ሊያጋጥመን ይችላል። በተለይ ደግሞ ሴት ስንሆን ደግሞ ብዙ ነገሮች አሉ። ግን ተስፋ አትቁረጡ፣ ያልፋል። የማያልፉ የሚመስሉ ነገሮች ሁሉ ያልፋሉ። እግዚአብሔር ቀና ያደርጋል እና የእግዚአብሔር ስጦታ ደግሞ ፊት ለፊት ያለው እኛ አናውቀውም። ስለዚህ እኔ ያንን ነው ህይወቴ ውስጥ ያገኘሁበትኝ። ይህን ሁለቱን ነገር ነው ላስተላልፍ የምፈልገው። እናንተም ስለመጣችሁ ስለጎበኛችሁን እጅግ አድርጌ ነው የማመሰግናችሁ።
ዮርዲ፣ እኛም በጣም እናመሰግናለን። እንግዲህ ብዙ ነገሮች እንመኛለን፣ ብዙ ነገሮች እናስባለን። ያው አንዳንዶች እኛ ባሰብናቸው መንገዶች ይሄዳሉ፣ አንዳንዱ ደግሞ ከኛም ካሰብነው የተሻለ ሆኖ እናገኘዋለን እና ይህ ነገር ሳይ እንደው መጀመሪያ እዚህ tour and travel ዘርፍ ላይ ገብተሽ እናውራ ነበር፣ አየር መንገድ ላይ እያለሽ አውቅ ነበር፣ ግን ወደ ግል ከመጣሽ እንግዲህ በጣም late ሆኜ ነው የሰማሁት ማለት ይቻላል። እና ይህን ሳይ በጣም ደስ ያለኝ፣ በጣም ደስ ብሎኝ ነው ወዲያው አይቼ ደወልኩልሽ። አንቺም ደስ ብሎሽ ነው የተቀበልሽን። ችግር የለም ኑ ስሩ እናውራበት ብለሽ የመጣ ነው እና ስለተገናኘን፣ በተለይ በዚህ መልኩ ስለተገናኘን በጣም ደስ ብሎኛል። ሰፍቶ አድጎ ደግሞ በዚሁ ዘርፍ ላይ ተመልሰን በትልቅ ስራ እንገናኛለን። በየአመቱም በተለያዩ እንቅስቃሴዎች እንግዲህ መጥተው travel ን መጠቀም ለሚፈልጉ በሙሉ ሜሎና Tour and Travel ን ምርጫቸው አድርገው እንደሚመጡ እርግጠኛ ነኝ። ብዙ ነገሮችን አነሳን ዮርድዬ እና ሜሎና እንግዲህ እዚህ ለደረሰበት ስኬት፣ አሁን ላለሽበት እና ወደፊትም ለሚመጡ ነገሮች በሙሉ ከዚህ ድረስ ማን በህይወቴ ላይ አስተዋጽኦ አድርጓል የምትዩ የምታመሰግኙ አካል ይኖራልና በማመስገን ማጠቃለል እንችላለን። እንደዚሁ።
ላመሰግን የምፈልገው መጀመሪያ እግዚአብሔርን ነው። ምክንያቱም ያለ እናት ያለ አባት ያሳደገን እግዚአብሔር ስለሆነ፣ ሁለተኛ ደረጃ ደግሞ እመቤቴ ቅድስት ድንግል ማርያም በህይወት መስመር ውስጥ ነገሮችን ሁሉ እያስተካከለችልኝ፣ በጠየኳት ጊዜ ነገሮችን መልስ እየሰጠች እያስተካከለችልኝ እየሰራችኝ ስለመጣች እጅግ አድርጌ አመሰግናለሁ። ሌላው በዙሪያ ያሉ ከቤተሰቦች ጀምሮ ጓደኞች፣ በስራ ህይወት ያወቅኳቸው በገንዘብም በሀሳብም በብዙ ነገር ሲያግዙኝ አይዞሽ ይሄም ያልፋል ሲሉኝ የነበሩ ብዙ ቤተሰቦች አሉና ሁሉንም እጅግ አድርጌ ነው ማመሰግናቸው የምፈልገው። እግዚአብሔር ነገራቸውን የእነሱንም ያስተካክልላቸው፣ እኔን እንዳገዙኝ ነው። እናንተንም እዚህ ድረስ ልትጠይቂኝ ስራዬን አይተሽ በርቺ ልትሉኝ እና የኔን ደግሞ ስራዬን ደግሞ ልታስተዋውቁልኝ አስባችሁ እዚህ ድረስ ስለመጣችሁ እናንተንም ከልብ አድርጌ አመሰግናችኋለሁ።
አምኜበት ነው በደንብ እንግዲህ ወደዚህ እንዲመጡ promote የምናደርገው። እንገናኛለን በደንብ በሌሎች ስራዎችም። ዮርዲ እናመሰግናለን በጣም።
አመሰግናለሁ።
በድጋሚ ዮርዲ በዚህ በሜሎና Tour and Travel ዘርፍ ነው ያገኘናት። እንግዲህ የእናንተም የዚህ የ travel ምርጫችሁን ሜሎና Tour and Travel አድርጋችሁ ወደዚህ መታችሁ እንድታገኟት፣ እስኪ እንድታማክሯት፣ ምን ምን ነገሮች አሉ የሚለውንም እንደዚሁ ልታወሯት ትችላላችሁ። እኛ በዚህ ቋጨን። አብራችሁን እንደነበራችሁ የዩቱብ ቻናል ተከታታዮቻችንን በሙሉ ከልብ አመሰግንን። ለዛ ሚዲያን share፣ subscribe በማድረግ በአብሮነት ከኛ ጋር እንድትዘልቁና ቀጣይ ስራዎቻችንን እንድትደግፉት በአክብሮት እንጠይቃለን።